ለሚከተሉት የመጽሐፍ ቅዱስ ጥናት መሰረታዊ ጥያቄዎች ትክክለኛ መልሳቸውን የያዘውን ምርጫ የሚወክለውን ፊደል መርጠው ፊደሉን በ comment መስጫው ላይ ከስር በተራ ቁጥሩ ፊት ይጻፉ። አንደኛ፣ መጽሐፍ ቅዱስ የሚለው dash ነው። ሀ ቃል ነው። ለ ድምፀ ልሳን ነው። ሐመሩ ሐ አረፍተ ነገር ነው። መ አንቀጽ ነው። ሰ ሐረግ ነው። ሁለተኛ፣ መጽሐፍ ቅዱስ ሲል ቅዱስ የሚለው ቃል dash ነው። ሀ ግስ ነው። ለ ድርሰት ነው። ሐመሩ ሐ መስተዋድድ ነው። መ ስም ነው። ሰ ቅጽል ነው። ሶስተኛ፣ ጸሐፈ ማለት dash ማለት ነው። ሀ ጻፈ፣ ጻፈ ማለት ነው። ለ ቆጠረ ማለት ነው። ሐመሩ ሐ አመሰገነ ማለት ነው። መ ለየ ማለት ነው። ሰ ሀና ለ ማለትም ጻፈና ቆጠረ ማለት ነው። አራተኛ፣ መጽሐፍ የሚለው ስም dash የሚል ትርጉም አለው። ሀ ተጠቃሎ በአንድ ጥራዝ ስር የተሰበሰበ ጽሑፍ፣ ለ በላዩ ቃል ወይም ነገር የተጻፈበት ብራና ወይም ወረቀት፣ ሐመሩ ሐ ነዶ በአንድነት የታሰረና የተያዘ፣ የተሰፋ፣ የተጠረዘ፣ የታፈፈ፣ የተደጎሰ፣ መ ወግ፣ ታሪክ፣ ትምህርት፣ ዕውቀት፣ ስፍር፣ ቁጥር፣ ሰ ሁሉም። አምስተኛ፣ መጽሐፍ ቅዱስን ቅዱስ የሚያስብለው dash ነው። ሀ ከሌሎች ዘመን ወለድ መጻሕፍት ያልተለየ መሆኑ፣ ለ አስገኚው እግዚአብሔር ቅዱስ መሆኑ፣ ሐመሩ ሐ ሰውን ወደ ቅድስና ማድረሱ፣ መ ክብረ ቅዱሳንን መዘከሩ፣ ሰ ሁሉም ከሀሌታው ሀ በቀር። ስድስተኛ፣ ከሚከተሉት አንዱ ከቅዱሳት መጻሕፍት ጸሐፍት ውስጥ አይካተትም። የትኛው ነው? ሀ ባሮክ፣ ለ ሄኖክ፣ ሐመሩ ሐ መርዶክዮስ፣ መ ቀሌምንጦስ፣ ሰ አብርሃም። ሰባተኛ፣ ከሚከተሉት የመጽሐፍ ቅዱስ ባለቤት የሆነው የትኛው ነው? ሀ ሙሴ፣ ለ ኢያሱ፣ ሐመሩ ሐ ኤርምያስ፣ መ ጳውሎስ፣ ሰ እግዚአብሔር። ስምንተኛ፣ ከክርስቶስ ልደት በፊት የተጻፉት የመጽሐፍ ቅዱስ ክፍሎች የጋራ መጠሪያ ምን የሚል ነው? ሀ ሐዲሳት፣ ለ ሊቃውንት፣ ሐመሩ ሐ ብሉያት፣ መ መነኮሳት፣ ሰ ቅኔያት። ዘጠነኛ፣ የብሉይ ኪዳን ቅዱሳት መጻሕፍት ብዛት dash ነው። ሀ 85፣ ለ 81፣ ሐመሩ ሐ 35፣ መ 27፣ ሰ መልሱ አልተጠቀሰም። 11ኛ፣ አስረኛ ይቅርታ፣ አስረኛ፣ የብሉይ ኪዳን ዘመን ብዛት dash ነው። ሀ 750፣ ለ 5 ቀን ተኩል፣ ሐመሩ ሐ 5500፣ መ ለና ሐመሩ ሐ፣ ሰ 2001። 11ኛ ዘመነ አበው የሚባለው ዳሽ ነው። ሀ ከአዳም እስከ ክርስቶስ፣ ለ ከአዳም እስከ እንበረም ማለት የሙሴ አባት፣ ሐመሩሃ ከአዳም እስከ ነአሶን፣ መ ለና ሐመሩሃ፣ ሰ ሁሉ። 12ኛ ከአዳም እስከ ክርስቶስ ያለው የትውልድ ብዛት ስንት ነው? ሀ 46፣ ለ 64፣ ሐመሩሃ 5500፣ መ 42፣ ሰ 14። 13ኛ ከሙሴ እስከ ንጉሱ ሳኦል አባት ወይም ቂስ ድረስ ያለው የብሉይ ኪዳን ንዑስ ክፍል ምን ይባላል? ሀ ዘመነ አበው፣ ለ ዘመነ መሳፍንት፣ ሐመሩሃ ዘመነ ነገስት፣ መ ዘመነ ነቢያት፣ ሰ ዘመነ ካህናት። 14ኛ በዘመነ ነገስት እንደተጻፈ የሚነገረው የትኛው ነው? ሀ አሞጽ፣ ለ ዮናስ፣ ሐመሩሃ ኢሳይያስ፣ መ እንባቆም፣ ሰ ሁሉም። 15ኛ በዘመነ ካህናት ያልተጻፈው የትኛው ነው? ሀ ሲራክ፣ ለ ሐጌ፣ ሐመሩሃ ዘካርያስ፣ መ ሚልክያስ፣ ሰ ማቴዎስ። 16ኛ የሐዲስ ጸሐፍት ዳሽ ይባላሉ። የሐዲሳት ጸሐፍት ዳሽ ይባላሉ። ሀ ማቴዎስ፣ ለ ነቢያት፣ ሐመሩሃ ሊቃውንት፣ መ ሐዋርያት፣ ሰ መነኮሳት። 17ኛ ክርስቶስ ያረገው በዳሽ ዓመተ ምህረት ነው። ሀ 30፣ ለ 70፣ ሐመሩሃ 33፣ መ 34፣ ሰ 43። 18ኛ ከሚከተሉት አንዱ ከሐዋርያውያን አበው ይመደባል። የትኛው ነው? ሀ ቀሌምንጦስ፣ ለ አርስታይደስ፣ ሐመሩሃ ዮሐንስ አፈወርቅ፣ መ አርጌንስ፣ ሰ ማቴዎስ። 19ኛ ከሚከተሉት ከከነዓን ውጭ የተጻፈው መጽሐፍ የትኛው ነው? ሀ አስቴር፣ ለ ዳንኤል፣ ሐመሩሃ ቆላስይስ፣ መ ራእይ፣ ሰ ሁሉም። 20ኛ ትንቢተ ዳንኤል በመጀመሪያ የተጻፈው በዳሽ ቋንቋ ነበር። ሀ በዕብራይስጥ፣ ለ በግሪክ፣ ሐመሩሃ በአራማይክ፣ መ በግዕዝ፣ ሰ በሱርስት።